አዎ ልክ ነው። እናንተ እንዳላችሁት ነው። ይሄ ሰንበትን ካነሳችሁ እሁድ የሚለው የመጀመሪያው ተንኮል የመጣው ቤልሆር በካቶሊኮች ላይ አድሮ ነው ይህንን ነገር ያመጣው። በዚህ ሰዓት ካቶሊኮች ሰዶምን በይፋ ያወጁ ፍጹም ሰይጣናውያን የሆኑ በእነሱ በኩል ነው። እሁድ ነው እንጂ እቺ ሰባተኛዋ ቀን መሻር አለባት፣ እቺ የአይሁድ ናት እያሉ ትንሣኤን ሽፋን አድርገው በማር የተሸፈነ መርዝ ለሕዝቡ ለዓለም ሁሉ ራጭተው ሰንበት እንድትሻርና እንድትረሳ፣ እሁድ ግን ያው እንግዲህ የቤልሆር የጣዖት አምልኮ ቀን ስለሆነች ቤልሆርም ራሱ የነገሰባት ቀን የንግሥ ቀን ናት ብሎ ነው የሚያምነው እና በእነሱ ላይ አድሮ የሰራው በካቶሊኮች በኩል የመጣ ችግር ነው። ይሄ በመጽሐፉ ላይ እንደመረመረው ተደጋግሞ እንደተነገረው ግልጽና ግልጽ ነው። ይሄ እኮ ከኦሪት ዘፍጥረት እስከ ዮሐንስ ራዕይ ድረስ ብንመረምር ስለ ሰባተኛው ቀን ሰንበት ወይም ስለ ቅዳሜ ነው የሚናገረው ማለት ነው። ለምሳሌ አሁን እዚህ በፊት በእርግጥ ብዙ ጊዜ ተነጋግረናል ስለ ሰንበት። ለመምህር መስፍን በሰጠነው መልስ ላይ ስለ ሰንበት በስፋት እሁድ እንዴት እንደመጣች፣ የእሁድ አመጣጥ፣ ማን አመጣት የሚለው ስለ ሰንበት ክብር በመጽሐፍት ላይ ያሉትን እየጠቀስን መልስ ሰጥተናል። ከዛ በኋላም እንዲሁም በሌላ ጊዜ ሙሉ አጠቃላይ ስለ ሰንበት ተናግረናል። እንደውም ሌላ ደግሞ ያልተለቀቀ አለ ይመስለኛል ተዘጋጅቶ የተቀመጠ፣ ተማሪዎች በዜማውን እያዜሙ ትርጉሙን እየተረጎምኩ ደግሞ የተቀረጸ ነገር አለ የተዘጋጃለ። እሱንም ይወስዱትና እንግዲህ እዛ እየመረጡ እንትን ያሉ በድጎ በጾም ድጎ ያለ ቅዱስ ያሬድ ከደረሳቸው ስለ ሰንበት ከደረሳቸው አልፈን አልፈን አንድ ዋና ዋናዎቹን ያወጣናቸው አሉ። ዜማው እየተዜመ በጎን ደግሞ ትርጉማቸው ማለት ነው። ይሄ ሁሉ ተዘጋጅቷል። ይሄ ሁሉ ባለበት ሰዓት ግን ይሄ ሁሉ እያለ ግን እሁድና ሰንበት ብሎ መከራከር ምንም አይነት ሞራል እንኳን ሊኖራቸው አይችልም በፍጹም። ምክንያቱም እንዳልኩት በመጽሐፍ ቅዱስ የተጻፈ በኋላም ደግሞ ቅዱሳን ቅዱስ ያሬድ በድጓቸው በጾመ ድጓቸው ጭምር እንኳን የደረሱት ነገር ነው ማለት ነው። እና እንደው አልፌ እንኳን ትንሽ ጥቅስ ብጠቅስ ግን ሁለት ያህል ብጠቅስ ግን ለምሳሌ ኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይ ተዘከር ዕለተ ሰንበት ከመ ትቀድሳ ሰዱሰ ዕለተ ትገብር ኩሎ ግብረከ ወኩሎ ትካዘከ ወሳብዕት ዕለት ሰንበቱ ለእግዚአብሔር አምላክከ ኢትግበር ባቲ ወኢምንተኒ ግብረ። የሰንበትን ቀን ትቀድሳት ዘንድ አስብ፣ 6 ቀን ስራህን ስራ፣ ግዳጅህንም ሁሉ አድርግ። ሰባተኛይቱ ቀን ግን የአምላክህ የእግዚአብሔር ሰንበቱ ናትና አክብራት፣ አንተም አክብራት፣ ልጆችም ወንድ ልጅም ሴት ልጅም ያክብሯት። በቤትህ የመጣ መጻተኛም ቢኖር ያክብራት፣ አህያም ቢሆን በሬም ቢሆን ያክብራት። እንግዲህ አስቡት፣ አሁን ይሄ ሕግ ለዘላለም የተሰጠ ሕግ ነው። የእግዚአብሔር ሕግ ዘላለማዊ ነው። በዚህ ጊዜ ይሻራል፣ በዚህ ጊዜ ይፈርሳል የሚባል ነገር አይደለም። በመጽሐፈ ኩፋሌ ላይም ቅድም እንዳላችሁት ይቺ ለእግዚአብሔር ልጆች ብቻ የተሰጠች፣ ለእግዚአብሔር ልጆች፣ እግዚአብሔርን ለሚያምኑ፣ እግዚአብሔርን ለሚያመልኩ፣ በእውነተኛ መንገድ ለሚሄዱ ብቻ የተሰጠች ሀብት ሆና የተሰጠች እንደሆነች በመጽሐፈ ኩፋሌ ምዕራፍ 3 ሙሉውን ምዕራፍ 34 ቁጥር 12 ጀምሮ ማንበብ ይቻላል። እንደውም ምዕራፍ 34 ቁጥር 12 ጀምሮ ስናነብማ የአከባበሩን ስርዓት ሁሉ ይነግረናል። ውሃ መቅዳት እንደሌለብን፣ መንገድ መሄድ እንደሌለብን፣ መሸጥ መለወጥ እንደሌለብን፣ ይህን የሚያደርግ ግን የሞት ሞት ይሞት እያለ ይናገራል። እና ይሄ ለእግዚአብሔር ልጆች የተሰጠ ነው ብሎ ይናገራል። ስለዚህ ልጆቼ እኔ አምላክ ሆናቸዋለሁ፣ እነሱም ደግሞ ልጆች ሕዝቦቼ ይሆናሉ፣ ሰንበቴንም ያከብራሉ ተብሎ የተጻፈ በምዕራፍ 3 ኩፋሌ ላይ ማለት ነው። እንዳልኩት እዛ ላይ ደግሞ አሁን እናንተ እንዳላችሁት ይቺ የመንግስቴ ዕለት ናት ብሎ ተናግሯል። የመንግስት ዕለት ናት ማለት ምን ማለት ነው? ይቺ የመንግስቴ ዕለት ናት። ስለዚህ ይቺኛዋ ከተሻረች የእግዚአብሔር መንግስቱን ተሽራለች ማለት ነው።
እንደነሱ አባባል ማለት ነው። ሌላ ያኛውን የድሮ መንግስት አልመቸው ብሎ ትቶት ሌላ መንግስት ቀይሯል ማለት ነው። ይህ እኮ በጣም አሳዛኝ እኮ ነው። በእውነት በጣም አሳዛኝ። እግዚአብሔርን እኮ መሳደብ ነው። ይቺ ለዘላለም የመንግስቴ ዕለት ናት ብሎ የተናገራትን ምድራዊ ፍጡር ንጉስ እንኳን የመንግስቱን ዕለት በጣም ነው የሚያስከብረው። በመንግስቱ ዕለት በሚያከብርበት ቀን ሌላ ስራ እንኳን ከሰራ እኮ ይቀጣል፣ ይታሰራል። በምድር እንኳን ማለት ነው።
ኧረ እኔ በደርግ ጊዜ ትዝ ይለኛል በጣም ከመከበሩ የተነሳ ማለት ነው። በዕለቱ ስራ የለም። እንዲህ ያለ ባንዲራ ከደጃፋችሁ ስቀሉ፣ እንዲህ አድርጉ፣ መስኮት በራችሁን ከፊት ቤቱ የሚታይ ሁሉ ያድስ ምናምን ሁሉ እየተባለ አዋጅ የሚወጣበት ቀን ነበር። መስከረም 2 ነበረ እንደ መንግስት ቀን የሚታሰበው ማለት ነው። እና ቀላል ቀን አይደለም። የመንግስት ቀን ናት ማለት ቀላል አይደለም። ቀደምም ሲል በአያቶቻችን ማለት ነው ጣሊያን መጥቶ ኢትዮጵያን ወሮ ጦርነት አድርጎ ለ5 ዓመት የጦርነት ዘመን ነበር። ጣሊያን ሙሉ ለሙሉ ኢትዮጵያን አልገዛም። ሙሉ ለሙሉ ኢትዮጵያውያን ነፃ አልነበሩም። ውጊያ ዘመን ነበር በጣም በከባዱ። ከዛ መጨረሻ ላይ እዚህ ኦመድላ አደባባይ ላይ ነው ይባላል መልሶ የኢትዮጵያ ባንዲራ ጃንሆይ በወቅቱ የነበሩት ንጉሠ ነገስቱ ባሉበት ሙሉ ነፃነቷን ስታውጅ ያቺ የመንግስት ቀን ባንዲራዋ የቆመችበት ቀን በጣም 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 በከባድ ነው የሚከበረው።
ይህ እኮ ግን ስርዓት ተሰራ በሰማይ ወበምድር እንደሚለው ከየትም የመጣ እኮ አይደለም እናታችን። ይሄ እኮ የመጣው እኮ እያንዳንዱ በዚህ በምድር የሚከወኑት ህጎች፣ ስርዓቶች ሁሉ እኮ ከእግዚአብሔር የተሰጡ ስርዓቶች ናቸው።
ትክክል።
የመንግስት ዕለት የእግዚአብሔር ቀን ትከበራለች። ቅዱሳን አበው ድሮ ያከብሯታል። ነገስታትም የራሳቸውን ያከብራል። ከዚያ የመጣ ነው። ይቺ የእግዚአብሔር የመንግስት ቀን ከሳምንት አንድ ቀን ይሰጣል። ይቺ አንድ ቀን ሰባተኛዋ ቀን ናት። ሰባት ቀን ማለት በጣም ትልቅ ምስጢራዊ ነገር ነው። ሰባት የሚለው በራሱ እና ይቺ የመንግስቱ ቀን እግዚአብሔር ያዘዘው እግዚአብሔር የሚፈልገው እኔ እንዳረፍኩባት ረፉባት። እግዚአብሔር እኮ ደክሞ አይደለም ያረፈው። እግዚአብሔር ደክሞት አይደለም ሲያርፍ እኔ እንዳረፍኩባት ረፉባት ሲል ለዘላለም የእግዚአብሔር መንግስቱና ይህን ምድር ከዚህ ዓለም ላይ ጨርሰን ወደ እግዚአብሔር መንግስት በምንጠቃለል ጊዜ ያቺ ሰንበት ራሷ የእግዚአብሔር መንግስቱ ነው የምትገለጠው። ለዚህ ነው በሰባተኛዋ ቀን ሁሉም ፍጥረት እግዚአብሔርን እያመሰገነ እግዚአብሔርን ለእግዚአብሔር መስዋዕት እያቀረበ መስዋዕት ቁርባን እያቀረበ በምስጋና በዝማሬ ብቻ እንዲውል የእግዚአብሔር ፈቃድ ነው አዟል። ከመስዋዕትና ከምስጋና ውጭ ነው የሚለው በዚች ቀን ቁርባን ከማቅረብ ውጭ ነው የሚለው። ሌላ የሚያደርግ ሁሉ ስጋዊ ስራ የሚሰራ ሁሉ የሞት ሞት ይሙት የሚል ፍርድ ነው ያለው እና ይቺ የእግዚአብሔር የመንግስቱ ቀን ናት። ይቺ የእግዚአብሔር መንግስቱ ቀን ደግሞ ሰባተኛዋ ቀን ቀዳሚት እንደሆነች መጽሐፈ ኩፋሌ ምዕራፍ 34 ላይ ቁጥር 12 ላይ ያለውን ማንበብ ይቻላል። ይሄን ደግሞ ማንም መሻር አይችልም። ማንም ፍጡር መሻር አይችልም። እግዚአብሔር ራሱ በፍቅሩ ዘመንም መጥቶ አጽንቶታል። ለምሳሌ ማቴዎስ 24 ቁጥር 19 አካባቢ ላይ ስንመለከት ስለ ፍጻሜው ኪዳን ሲናገር፣ አሁን ስለ ፍጻሜው ፍርድ ማለት ነው ሲናገር በጣም ስለሚመጣው ስለሚከሰተው መከራ፣ ስደት፣ ዋይታ፣ ጩኸት ለሚያጠቡ ወዮላቸው፣ ለእርጉዞች ወዮላቸው። ያኔ ብዙ መከራ፣ ስደት፣ ቸነፈር፣ ደዌ፣ የተለያዩ መከራዎች ሁሉ ይሆናሉ ይልና ምን ይላል መሰለህ? ሁለት ቃሎች ይናገራል። ራሱ የተናገረው ቃል ነው። ነገር ግን ሽሽታችሁ ወይም ስደታችሁ በሰንበትና በክረምት እንዳይሆን ተግታችሁ ጸልዩ፣ ለምኑ ይላል። ይህንን ቅዱሳን ወይም ሊቃውንት ሲተረጉሙ ሽሽታችሁ በሰንበት እንዳይሆን ብሎ የተናገረው ሰንበት ሁሉም በየቤቱ ተካቶ ሰንበት የሚከበርበት እግዚአብሔር ብቻ የሚመለክበት ቀን ስለሆነ በሰንበት ቀን መከራ ስደት ቢመጣ አንድ ሰው ከሀገሩ ለቆ ወደ ሌላ ሀገር ስለሚሄድ መንገድ የሚያሳይ ስለሌለ ነው። እንደገና ደግሞ ክረምት አለ። በክረምት ስደታችሁ እንዳይሆን ማለቱ ክረምት ላዩም ታቹም ውሃ ስለሆነ የሚያሸጋግር ስለሌለ ነው ብለው አበው ተርጉሞታል። ስለዚህ እግዚአብሔር በዘመኑ ስለዚህ ሰንበት አይደለም ነበር የተናገረው። እንደገና ሰንበት እንደምትከበር አይደለም ወይ አስረግጦ የተናገረው ነው። ከዚህ ቃል በመነሳት እኮ ብዙ ማሰብ ይቻላል ማለት ነው እንጂ በሰዓቱ እኮ እሑድ የምትባል ነገር የለችም። ሲጀመር አትታሰብም። ተራ ቀን ናት እኮ እሑድ።
ከትንሣኤውም በፊት ናት ይህን ቃል ሲናገር እኮ ማለት ነው። እና ስለ ፍጻሜው ኪዳን እየተናገረ ነው። እሁድ ብትሆኑ እኮ ያው በሰዓቱ ወይም እሁድ ብሎ ባወጅም ነበር። እና ስለዚህ እዚህ ላይ መረዳት ያስፈልጋል። ሌላው ደግሞ በሉቃስ ምዕራፍ 23 ቁጥር 54 ላይ ምን ይላል? ወዓርብ ውእቱ ዕለት አሜሁ ለጸቢሐ ሰንበት ወተለዋሁ ክልኤቲ አንስት እለ መጽአ እምገሊላ ወተመይጦን ይርአያ መቃብረ ወተመይጦን አስተዳለዋ አፈዋተ ወኀደጋ በሰንበት ሐዊረ እስመ ከማሁ ሕጎሙ የሚል ቃል አለ። ምንድን ነው የሚለው? ቀኑ ዓርብ ነበረ፣ የመዘጋጀት ቀን ማለት ነው። የመዘጋጀት ቀን ይለዋል ዓርብን ማለት ነው። ከገሊላ የመጡ ሁለት ሴቶች ተከትለው መቃብሩ ሊያዩ መጡ። ተመልሰውም ሽቱ አዘጋጁ፣ ነገር ግን በሰንበት አልሄዱም ይላል። ሕጋቸው እንዲህ ነውና። ይሄ ሉቃስ ላይ የተቀመጠ እንትን ነው። ስለዚህ ሐዋርያትም እንደ ሕጉ እንደ ስርዓቱ ሰንበትን አክብሯታል ማለት ነው። ማንን ከተባለ ይቺው ሰባተኛዋን ቀን ነው ያከበሯት ማለት ነው። ቀጥልና ደግሞ በማቴዎስ ምዕራፍ 28 ቁጥር 1 ላይ ደግሞ ስንመለከት ወሰርከ ሰንበት ለጸቢሐ እሑድ መጽአት ማርያም መግደላዊት ወካልእታሂ ማርያም ይርአያ መቃብረ። ሰንበት ካለፈ በኋላ መጀመሪያው ቀን ሲነጋ ለጸቢሐ እሑድ ማለት ሰንበት ካለፈ በኋላ መጀመሪያው ቀን ሲነጋ፣ እሁድ ማለት አሐደ አንድ አደረገ ከሚለው የወጣ ቃል ነው፣ ግዕዝ ቃል ነው። የመጀመሪያው ቀን ሲነጋ፣ ሰንበት ሲያልቅ መጀመሪያው ቀን ሲነጋ ማርያም መግደላዊትና ሁለተኛዋ ማርያም መቃብር ላይ መጡ። እንግዲህ ማርያም መግደላዊት የመጣችው መቼ ነው የመጣችው? ሰንበትን አክብራ ሰንበት ካለፈ በኋላ በስራው ቀን ወደ እሁድ አንደኛው ቀን ላይ የመጣችው ማለት ነው። ስለዚህ ሰንበት ሰባተኛዋ ቀን ወይም ደግሞ በተለምዶ ቅዳሜ የምትባለዋ እንደሆነች፣ እሁድ እሁድ እንደሆነ ይሄ ግልጽ አድርጎ የሚያሳይ ነገር ነው፣ የሚያሻማ ነገር አይደለም ሲጀመር። ስለዚህ የእግዚአብሔር መንግስት ብሎ እግዚአብሔር ለዘላለም አንዴ ተክሏታል፣ አጽድቋታል። ወባረካ እግዚአብሔር ለሳብዕት ዕለት ወቀደሳ ብሎ ነው የተናገረላት። እግዚአብሔር ሰባተኛዋን ቀን ባረካት ቀደሳትም ነው ያለው። ባረካት ቀደሳትም፣ እግዚአብሔር ከስራው ሁሉ በእርሷ አርፏልና ብሎ ራሱ እንግዲህ ነቢያት ቅዱሳን ሁሉ ደምድመውታል። ስለዚህ ብዙዎቹ ያላስተዋሉት ነገር አሁን በመጽሐፈ ኩፋሌ ያለውን ነገር ስንነግራቸው እና ያች እኮ ያማ ድሮ ተሽሯል ይሉናል ማለት ነው። ስርዓትና ሕግ መለየት አለባቸው። ስርዓት በየጊዜው የሚቀያየር ነው። ስርዓት በየጊዜው ይቀያየራል። ሕግ ግን ለዘላለም የእግዚአብሔር ሕግ ነው። በቃ ለሙሴ የሰጠው ሕግ ነው ለዘላለም።
ትክክል።
ስርዓት ለምሳሌ ሙሴ በዘመኑ ሰንበትን የሻረ ይወገር የሚል ስርዓት አውጥቶ ይሄ ስርዓት ይባላል። ሰንበትን አክብር የሚለው ግን ዘላለማዊ ሕግ ነው። ዘላለማዊ ሕግ ነው። ሰንበትን የሻረ ይወገር፣ የገደለ ደግሞ ይገደል እያለ የሚወጣ ስርዓት ይኖራል። ምናልባት በዚህ ዘመን እግዚአብሔር ከፍቅሩ ዘመን በኋላ በቃ ሁሉም እንደወደደ የወደደ ወደ ወደደው ይሂድ የሚል ግን ፈቃድ ስልጣን አለ። ለምሳሌ በሰዓቱ ይወገር የሚለው ነገር ያ ውግረት ተቀይሮ በሰማይ ለዘላለም ወደ ደይን የሚጣል እንደሆነ እግዚአብሔር ተናግሯል። ለምሳሌ ሰንበትን የሻረ ይወገር የሚለውን በሰዓት ሰንበት የሻረ የተወገረ አይደለም፣ የተወገረ አይደለም። በእግዚአብሔር ዘንድ ግን ያ ውግራት ወደ ጥልቁ የሚወረውር ተደርጎ ግን ተቀይሯል። ስርዓት በየጊዜው የሚቀያየር ነገር ነው። ሕግ ግን አይሻርም፣ ለዘላለም ሕግ አይሻርም። ለዚህ ነው እግዚአብሔር እኮ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢይምሰልክሙ ዘመጻእኩ እስዐሮሙ ለኦሪት ወለነቢያት ዘእንበለ ዳእሙ ከመ እፈጽሞሙ ይላል። እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ላጸናቸው እንጂ ልሽራቸው አልመጣሁም። አማን እብለክሙ እስከ አመ የኀልፍ ሰማይ ወምድር የውጣ እንተ አሐቲ ህርመታ ወአሐቲ ቅርጸታ ኢተኀልፍ እምኦሪት ወእምነቢያት እስከ ሶበ ኩሉ ይትገበር ወይከውን። እውነት እላችኋለሁ አሰራረቷ አንዲት አቀራረጧ አንዲት የምትሆን የውጣ ሰማይና ምድር እስኪያልፍ ሁሉ እስኪሆን እስኪደረግ ድረስ ከሕግና ከነቢያት አንዲት ተለይታ አታልፍም። ከቃሉ ማለት ነው፣ አታልፍም። ዘኬ ፈትሐ አሐተ እምእላ ትእዛዛት እንተ ተሐጽጽ ወይሜህር ከመዝ ለሰብእ ህጹጸ ይከውን በመንግሥተ ሰማያት ወዘሰ ይገብር ከመዝ ወይሜህር ከመዝ ውእቱ ዐቢይ ይከውን በመንግሥተ ሰማያት። ከእነዚህ ትእዛዛት ታንሳለች ብሎ የሚያስተምር አንዲቱን የሻረ ታንሳለች ብሎ የሚያስተምር አንዲቱን የሻረ ለሰው እንዲህ የሚያስተምር በመንግሥተ ሰማያት የተለየ ይሆናል። የሚያደርግ ግን የሚያስተምርም እርሱ በመንግሥተ ሰማያት ታላቅ ይባላል ተብሎ በማቴዎስ ላይ ተጽፏል ማለት ነው። ይሄ እንግዲህ አስቡት፣ እዚህ መሀል ሰንበት ተሽራለች የሚሉ ይህን ቃል የት ሊጥሉት ነው? አንደኛ እግዚአብሔር ሕግና ነቢያትን ልሽር አልመጣሁም ላጸና ነው የመጣው አለ። ከእነዚህ ትእዛዛት አለ፣ ከእነዚህ ትእዛዛት ታንሳለች ብሎ የሚያስተምር እኮ ነው። ተሽራለች የሚልም እንኳን አይደለም የሚለው ቃሉ፣ ይሄ የባሰ ነው ማለት ነው። ታንሳለች እንኳን ታንሳለች ብሎ የሚያስተምር እንደውም በእውነት ይሄን እግዚአብሔር አይቶ ነው ወይ በዚህ ሰዓት ከቅዳሜ እሁድ ትበልጣለች ብሎ ታንሳለች ብሎ የሚያስተምር ብሎ አስቀድሞ እኮ ያስጠነቀቀው ለዚህ ነው እያልኩኝ በእውነት በጣም ይሄ ቃል ሳስበው ይገርመኛል። ምክንያቱም ከነዚህ ትእዛዛት ማለት ደግሞ እግዚአብሔር አሰርቱ ትእዛዛት ብሎ ለሙሴ የሰጠው ሕግ አለ። ሙሴ ከፈርዖን ኮብልሎ ወደ ቅድስት ምድር ኢትዮጵያ ለማምለጥ ወደ ዮቶራብ በሄደ ጊዜ ከዮቶራብ ስለ ሕግና ነቢያት፣ ስለ ሰንበት፣ ስለ እግዚአብሔር አምልኮት፣ ስለ ስነ ፍጥረት፣ ስለ አስተዳደራዊ ስርዓት የተማረው ሙሴ ከዮቶር ነው። ዮቶር ነው ያስተማረው። ሙሴ ከዮቶር የተቀበለውን ነው የጻፈ። ይሄ ኦሪት የምንላቸው ማለት ነው። ስለዚህ ከኢትዮጵያውያን የተማረውን ሙሴ ወይም የተቀበለው ምንድን ነው ካልነ ሕግጋት 10 ሕግጋት አሉ። ለምሳሌ እኔ አምላክ ነኝ ከኔ በቀር ሌላ አምላክ አይሁንልህ የሚል አለ። ሰንበትን አክብር አለ። አትስረቅ፣ አትዘሙት፣ አታመንዝር፣ አትግደል የሚል አለ። እነዚህ አስርቱ ትእዛዛቶች አሉ። እነዚህ ለዘላለም ለሰው ፍጥረት ሁሉ የተሰጡ ሕጎች ናቸው። በፍቅሩ ዘመንም ማንም ምክንያት እንዳይኖረው እኮ ነው እናታችን፣ ይሄ ማንም ምክንያት እንዳይዋሽ፣ ማንም ምክንያት እንዳይኖረው ይሄ ቃል ተቀምጧል። እኔ ሕግና ነቢያት ለመሻር የመጣው አይምሰላችሁ፣ ላጸናቸው እንጂ ልሽራቸው አልመጣውም። ከነዚህ ትእዛዛቶች አንዲቱን ታንሳለች ብሎ የሚያስተምር ነው የሚለው። አንዲቱን የሻረ እንዲህ ብሎ የሚያስተምር በመንግስተ ሰማያት የተለየ ይሆናል ብሎ የደመደመው። ነገር ግን የሚያደርግ ይላል፣ የሚያደርግ ወይም ደግሞ የሚያከብር ማለት ነው። የሚያስተምርም እርሱ በመንግስተ ሰማያት ታላቅ ይባላል ይላል። ሁለቱም በደንብ አስተውሉት። የሚያደርግ ይላል፣ የሚያስተምርም ይላል። እያስተማረ ካላደረገ ዋጋ የለውም። አሁን ይሄ በዘመኑ የምናያቸው ሰባኪዎች እንደዛ ናቸው። ያስተምራሉ ግን አያደርጉም። ያስተምራሉ አያደርጉትም። ሌላ ቦታ የሚገኙት ማለት ነው። ግን የሚያደርግ ነው። ቅድምም ላይ ሰንበት ላይ አንተም ቢሆን አክብራት ነው የሚለው። አሁን ሙሴን እኮ ነው ቅድም 6 ቀን ስራ ስራ፣ ሰባተኛ ቀን ግን የአምላክ እግዚአብሔር ሰንበት ናትና አክብራት፣ አንተም አክብራት፣ ለወንድ ልጅም ያክብራት፣ ሴት ልጅም ያክብራት እያለ የሚናገረው በመጀመሪያ ከላይ ያለው መምህሩ ወይም ደግሞ አባት የተባለው አካል ከላይ ያለው አስተማሪው አካል ማክበር አለበት። እሱ ካከበረ በኋላ ሌላውን አክብሩ ማለት እንዳለበት ደግሞ ያስገድደዋል ማለት ነው። ስለዚህ ይህን የሚያደርግ የሚያስተምርም እርሱ በመንግስተ ሰማያት ታላቅ ይባላል። ስለዚህ ይሄ ሙሉ በሙሉ የሚደመድም ነገር ነው። ሰንበት እንዳልተሻረች፣ ሰንበት እንደጸናች ሙሉ በሙሉ እዚህ ላይ ይነግረናል ማለት ነው። ነገር ግን በትንሳኤ ምክንያት እግዚአብሔር አምላካችን ዓርብ ዕለት ታላቅ ሰልፍ አድርጎ ሰንበትን በአካሉ በዮሴፍ ዘአርማትያስ ዋሻ ሕያው የሆነው አምላክ ሞት የሌለበት አምላክ በዛ አርፎ ውሏል። አካሉ አርፎ ውሏል። በሰንበት ቀን ነፍሱ ደግሞ በሲኦል ያሉትን ሁሉ አውጥቶ ወደ ገነት አሳርፏቸው በሰንበትን አክብረው ውለዋል። አካሉ በምድር ላይ አክብሮ ውሏል። የአምላካችን አካሉ፣ ነፍሱ ደግሞ በሲኦል ያሉትን አውጥታ በገነት ሲያከብሩ እንዲውሉ አድርጓል። እሁድ ስራ ጀምሮ ተነስቷል። አለቀ፣ ተፈጸመ። በቃ ይሄ ነው የሆነው። ያ ነገር የለውም። እሁድን ትንሣኤ ናት ብለን እኮ እንወዳታለን። ነገር ግን ሰንበት ግን ልትሆን አትችልም ፈጽሞ። ምክንያቱም እግዚአብሔር እሁድ ሰንበት ናት ብሎ አልተናገረም። የመንግስቴ ዕለት ናት ብሎ የተናገረው ሰባተኛቱን ቀን ነው በኩፋሌ ላይ እንደተጻፈው። የመንግስት ቀን ደግሞ ለዘላለም ነው። ለዚሁም የእግዚአብሔር መንግስት ለዘላለም ናት፣ አትሻርም። ስለዚህ ይሄንን ሁሉም ሊያስተውል ይገባል። ቅድም እንዳላችሁት እኔ አሁን ወደ ቅድሙ መምጣት የፈለኩኝ ቅድም እንዳላችሁት እሁድን አሁንም ሰንበት ነው ለማለት ነው። ቅድም እናታችን ያነሱት በጣም ትልቅ ነጥብ ነው። እሁድ ደብረ ዘይትና 29 ውሏልና ብይቶም ይሄ ምጽአቱ ቀን ነው የሚባለው ከየት የመጣ አመጣጥ አለው። እናታችን ምን ይባላል? በድሮ አስተምሮ ማለት ነው። እግዚአብሔር ምጽአቱን የሚከውነው እሁድ ቀን ነው። ምክንያቱም እሁድ ሰንበት ናት ተብሎ ታውጇል። ስላወጁ በእሁድ ቀን ነው ይሄን ዓለም የሚፈጽመው የሚል አስተምረዋል። ለዚህ ነው እሁድ ላይ በጣም ትኩረት አድርጎ የሚናገሩት ለዚህ ነው እና ይሄ ፍጹም እሁድ አይደለም። የመጣውም በሰንበት፣ አዎ ሰንበትን እግዚአብሔር ሕግና ነቢያት ሰንበትን ይዞ ነው የመጣው። ይሄም ተከውኗል። በሰንበት ነው፣ ሰባተኛይቱ ቀን ናት። ይሄም ተከውኗል። በሰንበት ነው እየፈረደ ያለ እግዚአብሔር። ያው ሰንበትን ያላከበረ እየተፈረደበት ነው። ሲጀመር በሰንበት ነው ይሄን ዓለም የሚፈጽመው የተባለው እንኳ ትክክል ነው። ሰንበትን ያላከበረው ሁሉ ያው ወደ ጥቁር እየተወረወረ ያለበት ሰዓት ነው። ያው ሁሉ እየፈራረሱ ያለበት ሰዓት ነው። ሰንበት ተዋሕዶ ሕግና ነቢያትን አውጁ። ለሰው ልጆች የኖህ መርከብ ያኔ እነሱን እንዳተረፈች አሁን ደግሞ በፍጻሜው ዘመን በሰባተኛው ኪዳን በኖህ መርከብ ተመስላ የተገለጠች ሰንበት ተዋሕዶ ሕግና ነቢያት ናት። ይችንን እናንተ አክብራችሁ ይዛችሁ በጎቻችሁም እንዲያከብሩ አድርጉ። ይሄ ከእግዚአብሔር ታዛችኋል። ይህን ባታደርጉ ግን በቁማችሁ ትፈርሳላችሁ የሚል መልእክት ተሰጥቷቸዋል። እስካሁን ድረስ አለ፣ በቤተ እምነቱ ውስጥ አለ። አሁን ግን እውነት ይህን ቃል አያስቡትም ወይ? እውነት ትዝ አይላቸውም ወይ? እውነት ምንስ እያሉ ይሆን? እውነት ምን ይሰማቸው ይሆን? ያ ቃል ሲያዩት በሰዓቱ እኮ እንደ እንትንም አላዩትም ነበረ ያ ቃል ሲነገራቸው። አሁን ግን ያ የተነገራቸው በገሃድ ነው እየተፈጸመባቸው ያለ። በቁማቸው እኮ ነው እየፈረሱ ያሉት። እግዚአብሔር እኮ ነው እያፈረሳቸው ያለ፣ ማንም እኮ አይደለም። አሁን እነሱ አንድ ተራ ወይም እንትን ወይም ነገር ስለመጣ ምናምን በቃ ይመስላቸዋል። አይደለም እኮ እያፈረሳቸው እየፈረደባቸው ያለ እኮ እግዚአብሔር ነው። ይህን ይወቁት። ስለዚህ ይሄንን ባታከብሩ፣ ሰንበትን ባታውጁ፣ ሰንበት ቅዳሜ ናት ተብሎ የተነገራቸው በግልጽ እሁድን ሰንበት ነው የሚለውን አፍርሳችሁ ይሄን ውሸት ተንኮል፣ ይሄ ገዘፈ ተንኮል፣ የውሸት ተንኮል፣ የቤልሆር የዲያብሎስ ተንኮል አውጥታችሁ ጥላችሁ ሰንበት ቅዳሜ መሆኗን በግልጽ ለልጆቻችሁ አውጁ፣ እናንተም አክብሩ። ሕግና ነቢያትን አፍርሳችኋልና አንሱ። ሕግና ነቢያት ማለት ደግሞ ያው ይሄን አድርግ አድርግ የተባለውን ማድረግ፣ አታድርግ የተባለውን አለማድረግ ጽድቅ ሆኖ የሚቆጠር ሲሆን አታድርግ የተባለውን ማድረግ፣ አድርግ የተባለውን አለማድረግ ደግሞ አሁን እንደሚሆኑት በቁም የሚያፈራርስ ከባድ ፍርድ የሚያስከትል መሆኑን ተነግሯቸዋል። ኦርቶዶክስ የሚለውን ስም ነቅላችሁ፣ ይሄ የካቶሊክ ስም ነቅላችሁ እውነተኛ የቀደመችው መንገድ ጠይቁ፣ በእርሷ ላይም ሂዱ፣ ለነፍሳችሁ ዕረፍት ታገኛላችሁ ብሎ አስቀድሞ ኤርምያስ እንደተናገረው የቀደመችው መንገድ ተዋሕዶ እርሱም በዮሐንስ ወንጌል ላይ እንደተናገረው ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ወእግዚአብሔር ውእቱ ቃል ወውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ብሎ የተናገረው አስቀድሞ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ፣ ቃልም ሥጋ ሆነ በእኛ ላይም አደረ። ይሄ ማለት ነው ተዋሕዶና ከዚህ ውጭ ሌላ እምነት የለምና ሌላውን አስወግዳችሁ ዘበተዋሕዶ ይሴብሕ ስማ በትጉሃን ይትቄደስ አንድ በመሆን ሶስት፣ ሶስት በመሆን አንድ የሚሆን እግዚአብሔር በቅዱሳኑ ዘንድ በቅዱሳን መላእክት ዘንድ የሚመሰገን እግዚአብሔር እርሱ ስሉስ ቅዱስን ብቻ አንድ አምላክ ብላችሁ እመኑ። ተዋሕዶ ማለት ይሄ ነው ተብሎ ተነግሯቸዋል። ይህንን ባታውጁ፣ ይህን ባታደርጉ፣ እናንተም ባትፈጽሙ ግን በቁማችሁ ትፈርሳላችሁ፣ በቁማችሁም ትበሰብሳላችሁ ተብሎ የተነገሩት ይኸው አሁን በገሃድ እያየናቸው ነው። በሰዓቱ ይሄ ይፈጸማል አልመሰላቸውም ነበረ። 400 ዘመን ቀርቶታል ነበር እያሉ ነው ነበር። እንዴ እነዚህማ የለም ይሄ በዚህ ዓለም ተስፋ የቆረጡ ናቸው የሚሉን የነበረ። ይሄ እንደዚህ ምጽአት ናፋቂዎች ብዙ ጊዜ አሉ። ምጽአት ናፋቂዎች ብዙ ጊዜ በዚህ ምድር ላይ በጣም ፈተና ሲደርስባቸው ተስፋ ሲቆርጡ በቃ ይሄ ዓለም ያለፈ ይመስላቸዋል። እና ለዚህ ነው አሁን ምጽአት መጣ የሚሉ እንጂ ገና 400 ዘመን ቀርቶታል ብለው ነበር ሲነግሩ የነበረ ማለት ነው። አሁን ግን ያ የተነገራችው እያንዳንዷ በገሃድ እውን ሆኖ እየተፈጸመባቸው ያለበት ነው። ይኸው አሁን በቁማቸው ፈራርሰው የሚጨብጡት የሚሄዱበት ጠፍቷቸው ነው። አሁን ከሚናገሩት ውጭ ውስጣቸው እግዚአብሔር መንፈስ ቅዱስ እንደነገረን እጅግ እጅግ ሕዝቡ የማያውቀው መፈራረስ ሆኖባቸዋል። ይሄ በእርግጠኝነት ነው የምናገረው።
በገሃድ ወጥቶ መለያየታቸው እኮ በገሃድ
በገሃድ ከወጣውም እጥፍ እጥፍ በውስጣቸው ፈራርሰዋል።